በጋምቤላ ክልል እስካሁን በአግባቡ ስራ ላይ ያልዋለውን ሰፊ የውሃ ሀብት በመጠቀም የግብርናውን ዘርፍ ምርትና ምርታማነት ለማሳደግ አዳዲስና ነባር አነስተኛ የመስኖ ፕሮጀክቶች በግንባታ ላይ ናቸው። የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አጃኩ ቻላ በክልሉ ከ380 ሚሊዮን ብር በላይ ወጪ በግንባታ ላይ ከሚገኙ ስምንት አነስተኛ የመስኖ ፕሮጀክቶች አራቱ በሶስት ወረዳዎች ከተያዘላቸው ጊዜ ቀደም ብለው ለአገልግሎት እንዲበቁ የሚያስችል ስራ እየተከናወነ እንደሚገኝ ገልጸዋል።
እነኚህ ፕሮጀክቶች በ8 ወር ውስጥ ተገንብቶ ለአገልግሎቱ ለህብረተሰቡ አገልግሎት እንዲሰጥ ነው። አሁን ዛሬ ግን እንደገና supervise በምናደርግበት ጊዜ ያው በተያዘላቸው የጊዜ ገደብ ይጠናቀቃል ተብሎ ይጠበቃል። እንዲሁም ይጠናቀቃል ሳይሆን ከተያዘላቸው የጊዜ ገደብ በፊቱ የሚጠናቀቅበት ሁኔታም እንዳለ ነው። እንግዲህ ፕሮጀክቶችን ተገንብቶ ሲጠናቀቁ ወደ 4000 የሚሆኑ አርሶ አደሮች ተጠቃሚ ያደርጋል ተብሎ ይጠበቃል ማለት ነው።
የክልሉ ርዕሰ መስተዳድር አቶ ሞዱ ጁሉ የፕሮጀክቶቹ ግንባታ እየተፋጠነ እንደሚገኝ መመልከታቸውን ገልጸዋል።
የለይቾይ በጥሩ ሁኔታ ላይ እንደሆነ፣ አቸዋ የአነስተኛ መስኖ ወደ 72% የደረሰበት ሁኔታ እንዳለ፣ ታችኛው ፒሏል አካባቢ፣ ባዴላ አካባቢ ያለው progress ኡ ጥሩ እንደሆነ፣ ሶስቱ ፕሮጀክቶች አሁን ካለው update ወይም speed ስናየው ከ2 ወር ወይ 3 ወር በኋላ ስንመለስ ለምረቃ እንደምንመለስ ነው።
የክልሉ መንግስት የምግብ ዋስትናን ለማረጋገጥና የኑሮ ውድነቱን ለመቀነስ ለመስኖ ልማት ከፍተኛ ትኩረት መስጠቱንም ርዕሰ መስተዳደር ኡሞድ ኡጁሉ ተናግረዋል።
አንዱ ትልቁ አቅጣጫ በእርሻ በማተኮር አሁን ያለው የኑሮ ውድነት፣ የዋጋ ግሽበት፣ ሌሎቹም አብዛኛው እነዚህ ፕሮጀክቶች በእቅዳችን መሰረት የተጠናቀቁ እንደሆነ፣ ይህንን ያለው ችግር የሚቀንስበት አንዱ mechanism እንደሆነ፣ እነዚህም መስኖዎችና ሌሎችም የብልጽግና አቅጣጫ ከሆኑት ጉዳዮች አንዱ እንደሆነ መገንዘብ ይኖርብናል።
የክልሉ አርሶ አደሮች በበኩላቸው አሁን ላይ ግንባታው ቶሎ እውን እንዲሆንላቸው ጠይቀዋል።
ምንም ሳናገኝ እስካሁን ድረስ በድህነት ቆየ። ሁሉም ገበሬዎች ይህ ፕሮጀክት እንዲለማና ወደ ታለመለት ስኬት እንዲደርስ ደስታው ነው።
የፕሮጀክቶቹ ስራ አስኪያጆች የመስኖ ግንባታ ስራዎችን ቶሎ አጠናቀው ለማስረከብ እየሰሩ መሆናቸውን ተናግረዋል።
አሁን ያለበት ደረጃ 72% ነው። ከአሁን በኋላ የ2 ወር ስራ ነው የሚቀረን።
በጋምቤላ ክልል የሚገኙ ትላልቅ ወንዞችን በተገቢው መንገድ ስራ ላይ ማዋል ቢቻል በዓመት ከ700 ሺህ ሄክታር በላይ መሬት ማልማት የሚያስችል አቅም ሊፈጠር እንደሚችል መረጃዎች ያመለክታሉ።